Picture ኡን አወጣችና "Look at it" አለች። ምንድነው ሳየው የሆነ ሰዓት ላይ ወንበር ላይ ወጥቼ ተንበርክኬ ያለው። ዓለማችንም በአመት ከ8 ትሪሊየን በላይ lose ታደርጋለች። Can you imagine? ትንሽዬ መስኮት ነች። እንደዚህ ተደግፌ ነው ማወራው። ታወራለች፣ አወራለሁ፣ ታወራለች፣ አወራለሁ። ሱብሂ አዛን አለ። የትኩረት እጥረት፣ የ engagement እጥረት፣ የ interest እጥረት፣ የ satisfaction እጥረት ዓለም ወሯታል። ሳይክል እየነዳ ሰው text ይጽፋል። እኛ እንደ ሰው አራት መሰረታዊ ጡንቻዎች አሉ። ዛሬ በጣም የምወደውን፣ በጣም እጅግ በጣም የምወደውን topic ነው share ማደርጋችሁና ከወደድኩት ደግሞ እንደምትወዱት እርግጠኛ ነኝ። አይደለ? ኢንሻአላህ። ስለ attention፣ ስለ full engagement ነው የምናወራው። ስለዚህ ዛሬ attention ካልሰጣችሁ ከ topic ኡ ጋር አብሮ አይሄድም ማለት ነው። ስለዚህ በጣም attention የሚፈልግ ነገር ነው። ግን ስለ attention ወይም ስለ full engagement፣ ሙሉ በሙሉ ትኩረት ስለማድረግ፣ የሆነ ነገር ላይ focus ስለማድረግ፣ ስለመመሰጥ፣ ከዛ በዛ የመጣ ደግሞ ውጤት ስለማምጣት። ምን ላይ ውጤት ከተባለ ስራ ላይ፣ ከሰው ጋር ባለን ግንኙነት ላይ፣ በሚገጥሙን ችግሮች ላይ፣ anything ላይ ውጤት ስለማምጣት ነው። በጣም የሚገርማችሁ አንዳንድ data ዎችን እያየው ነበረ። የተለያየ መስሪያ ቤት ላይ የሚሰሩ ሰዎች ጥናት ተደረገና ምን ያህል percent ኡ ስራቸው ላይ ትኩረት የሚያደርጉ ይመስላችኋል? Fully engaged ይመስሏችኋል? እንደው የአሜሪካን example ብንወስድ፣ እኛ ሀገር ብዙ ጥናት ስለሌለ፣ engaged በቃ at least ትኩረት ሰጥተው የሚሰሩ አሜሪካ ውስጥ ገምቱ እስኪ። 30% አካባቢ። 70% ኡ ትኩረት ማድረግ አይችሉም። ወይም ደግሞ እንደውም አንዳንዶቹ fully disengaged ናቸው። ሌላ ነገር ላይ ነው ትኩረታቸው፣ actively ማለት ነው። አንዳንዶቹ እንደው ዝም ብሎ አለ አይደል የውሸት ትኩረት አለህ ግን የለህም አይነት፣ ግን almost አንድ አራተኛው ብቻ ናቸው አሜሪካ ውስጥ የሚሰሩ ሰራተኞች ከልባቸው የሚሰሩ ማለት ነው። ትኩረት ማለት ከልብ አይደል? አንዱ ከልብ የሚሰሩ፣ አእምሯቸውን ሙሉ የሚሰጡ፣ ስሜታቸው ከዛ ጋር የሚገናኘው። የእኛን ሀገር እንግዲህ መገመት ይቻላል። እንደ ዓለም ወረርሽኝ ነው አሁን የሚታየው። By the way ሰዎች ትኩረታቸው መጥፋቱ፣ የሆነ ነገር ላይ fully engaged አለመሆናቸው፣ አለመመሰጣቸው፣ ከዛ ጉዳይ ጋር አለመተሳሰራቸው ዓለም አቀፍ ወረርሽኝ ነው። በ percent ቢሰላ በጣም ብዙ percent ነው። እንደ ወረርሽኝ መታየት የሚችል fact ነው ይላሉ። ምክንያቱም ከገንዘብ አንጻር እንኳን ብናየው ዓለማችንም በአመት ከ8 ትሪሊየን በላይ lose ታደርጋለች። Can you imagine? Almost ብዙ percent of the GDP, gross domestic product፣ ሰራተኞች ወይም የሚሰሩ ሰዎች ሙሉ attention ኣቸውን ባለመስጠት፣ full engaged ባለመሆን የሚመጣ ነው። ሰው ለምሳሌ 8 ሰዓት እንዲሰራ engage አድርጎ አንድ ሰው ልትፈልግ ትችላለህ፣ ወይም አንተ ልትሰራ ትችላለህ። ምናልባት በትክክል ቢመረመር 30 ደቂቃ ሊሆን ይችላል እየሰራ ያለ ሰው። ስለዚህ you can imagine ምን ያህል loss፣ ምን ያህል ኪሳራ፣ ምን ያህል ውድመት company ዎች በዚህ ምክንያት እንደሚገጥማቸው። ያው attendance ምናምን እኮ ይገባሉ፣ check ይደረጋል። Attendance ይሄን ያህል ሰዓት ተገባ፣ ይሄን ያህል ሰዓት ተሰራ ምናምን ቅጣት ምናምን አለ። That's not the issue። አሉ ግን የሉ፣ ይሰራሉ ግን አይሰሩም። የተመሰጡ ይመስላሉ ግን አልተመሰጡም። የወደዱት ይመስላሉ ሲያወሩ ምናምን፣ ግን ጉዳዩ ጋር ምንም ትስስር የላቸው። So ምንድን ነው ይሄ full engagement የሚለው ጋር ከመምጣቴ በፊት የተወሰነ አንድ ሁለት story ዎችን ልንገራችሁ። ሰው በጣም maximum engage ሲያደርግ flow ይባላል።
በቃ በጣም የሆነ ነገር ላይ ሙሉ attention ኑን ሲሰጥ፣ attention ሲባል የስሜትም የአእምሮም የመንፈስም ሙሉ ነገሩን ሲሰጥ peak ሲደርስ flow ውስጥ ገባ ይባላል። So እኔ flow ውስጥ እገባለሁ። ብዙ ጊዜ flow ውስጥ እገባለሁ። Nature ይሁን አላውቅም። እንደው ትንሽ example ኦችን ልንገራችሁ፣ የ flow example ኦችን ማለት ነው። እና how ይሄ ጊዜ የሚባለው concept ወይም ደግሞ ስራ የሚባለው concept አንዳንድ ጊዜ አንጻራዊ እንደሆነ እንድትረዱ ማለት ነው። አንድ ሁለት example ኦችን ልስጣችሁ። አንድ ጊዜ አፋር ነው እንዲሁ ለሀገር ሽማግሌዎችና ለአንዳንድ ጤና ባለሙያዎች የደም ማነስ ላይ ስልጠና እንሰጣለን እና ይሄ ልጃገረዶች መድኃኒት እንዲወስዱ፣ የደም ማነስ መከላከያ መድኃኒት iron ማለት ነው፣ iron እንዲወስዱ ለመንገር ነው። እና so ስልጠናውን እየሰጠው ነው። ትልልቅ ሰዎች ናቸው። ትልቅ አዳራሽ ላይ ነው። እንደ ፓርላማ አይነት መቀመጫ ነው ያለው። ቀይ ቀይ መቀመጫ፣ ትልቅ ሽማግሌዎች፣ የሀገር መሪዎች አሉ፣ የጤና ባለሙያዎች አሉ ምናምን። እና አንድ ከኔ ጋር አብሮ ከሄዱ team ኦች ውስጥ አንዷ የእኛ ማስተርስ ተማሪ የነበረች ግን በፕሮጀክት የቀጠርናት ነች። እዛው እኛ ጋር ትሰራለች፣ ጨርሳ እዛው ተቀጥራለች። እና she is one of my best student ከምንላት ነች። ቀጥረናት እኛ ጋር እየሰራች ነው። እና ሁሉ ጊዜ ትለኝ ነበረ፣ class ላይ እኮ አንተ እኮ ሌላ ሰው ነህ ትለኛለች። እና ያው ስለምን ተማሪ ሲሆን ትንሽ gap አለና በጣም አታወራም። እዛ አብረን ስራ ጀመርን ማለት ነው። ስራ ሲሆን ደግሞ ትንሽ ይቀላል። እና so ለካ ስልጠናውን መስጠት ጀምሬያለሁ። በቃ በጣም ማሳመን አለብኝ። ለምንድን ነው ማሳምነው? ልጃገረዶቹ ይሄን iron አልወስድም ካሉ ደም ማነሱ በጣም ያሳዝናቸዋል። በቃ በጣም ደም ማነስ አለ። So ካልወሰዱ ትምህርታቸው ላይ ጥሩ perform አያደርጉም። ደም ማነሱ አግብቶ ሲወልዱ የመሞት እድላቸው ከፍተኛ ነው ምናምን። ግን ይጠረጥራሉ። ይሄ iron የሚባለው ነገር የወሊድ መከላከያ ነው፣ መሀን ያደርገናል ምናምን የሚል ብዙ ጥርጣሬ አለ፣ ያው ፍርሃት አለ። እና ያ ፍርሃት ስላለ ጥቅሙን ምኑን በጣም ማስረዳት አለብን። እና so I try to በቃ explain ለማስረዳት ምናምን እየጣርኩ ነው እና ስለ ጥቅሙ ምናምን። እና የሆነ ቦታ ሆና ፎቶ ታነሳኛለች፣ picture ኦችን ማለት ነው። ከዛ ሰዓቱ ያልቃል። ተስማሙ እነሱ iron ኑን ለመስጠት ምናምን። በቃ ደስ ብሎኝ እኔ ጨርሼ ወጣውና አሁን መቼም አልፈራህም ዶክተር፣ ላውራ አለችኝ። ምን ስላት እስኪ ስልጠናው ላይ ምን እያረክ ነበር አለች። እንዴ እያስረዳው፣ እያሰለጠንኩ፣ ሀሳቤን እየገለጽኩ ምናምን። እሺ ምንም አይነት የተለየ ነገር አላሳየህም ምናምን አለች። አረ እኔ ምንም አላሳየሁም። Picture ኡን አወጣችና look at it አለች። ምንድን ነው ሳየው የሆነ ሰዓት ላይ ወንበር ላይ ወጥቼ ተንበርክኬ ያለው፣ የእውነቴን ነው የምላችሁ፣ እንደዚህ አጥፌ ተንበርክኬ ያለው የሆነ ሰዓት ላይ የሆነ በቃ ብቻ ማይሆን የሚመስሉ በፍጹም ያረኳቸው ማልላቸው አይነት gesture ኦችን እያሳየው ነው ለካ የሰጠሁት። So በዚህ ልክ ባይሆንም class ም ላይ እኮ የሆነ አይነት flow ውስጥ የምትገባው ነገር አለ አለች። So ለእኔ እነዛ moment ኦች በቃ ያለኝን ነገር ሙሉ ትኩረት አድርጌ ሰጥቼ እዛ አካባቢ ሰዎች እንዲወስዱ purpose አለኝ። Purpose አለኝ ማለት በቃ they have to do it፣ አላማዬ ጋር ይገናኛል፣ ከመማረው ትምህርት ጋር ይገናኛል። Everything በቃ ተገናኝቶልኛል። So እንደ መርዳትም ጭምር ነው community ውን ማስበው። ስለዚህ ሙሉ በሙሉ እነሱ እዛ አላመኑም ማለት በቃ ይሄ ነገር fail ነው የሚያደርገው። By the way clan የጎሳ መሪዎች ካላመኑበት በጣም powerful ናቸው፣ ያወራሉ፣ ይነጋገራሉ። ከዛ በኋላ fail ያደርጋል። So ያ process ምን ውስጥ ገብቶኛል ማለት ነው ሳላውቀው እኔም like ዝም ብሎ ማስረዳት እኮ ይቻላል፣ ግን በቃ በጣም passionate ሆኖ fully flow ውስጥ ገብቼ እንዳስረዳና picture ኡን ስታሳየኝ አይካድም። Okay ምንም ትዝ አይለኝም። አሁን እኔ እንደዛ ወንበር ላይ እግሬን አጥፌ ስቀመጥ የሆነ ነገር ሳደርግ ምናምን በጣም ብዙ crazy moment ኦችን ይሄ fully flow ውስጥ በመግባት አሳልፌያለሁ። Odd odd አንዳንዶቹ ከስራ ጋር የሚገናኙ ናቸው፣ አንዳንዶቹ social። እነዚህ የምነግራችሁ ለምንድን ነው? ምን ያህል flow ውስጥ ስንገባ even አንዳንዴ ኃይለኛ energy እያወጣን፣ እየሰራን፣ እየደከምን ግን we don't feel it። እኩል አይደለም። Flow ውስጥ ሳንገባ የምናወጣው energy፣ የምናሳየው ድካም ምናምንና fully engaged ሳንሆን disengaged ሆነን እየደበረን የምንሰራው ነገር is totally different። So ያ ደግሞ ምን ይሰጥ? ረጅም ሰዓት እንድንሰራ ያስችለናል፣ ደስተኛ እንድንሆን ያደርገናል፣ ያስነው ሀሳብ ሰዎች እንዲረዱን ያደርገናል። እና አንድ ሁለት example ልጨምርላችሁ። አንዴ ደግሞ ወዴት መሰላችሁ? ወደ ዲሲ ውስጥ ነው፣ ዋሽንግተን ዲሲ ውስጥ ለትምህርት ሄጄ ነው። እና ከዛ ትምህርቱ አለቀና ጓደኛዬ፣ እኔ የነበርኩት ሲያትል ነው። ወደ ዲሲ ጓደኛዬ ነው የጠራኝ። ዲሲ ሄድኩኝ፣ ሆቴል ይዞልኛል። እዛ ሆቴል ላይ እንትን አልኩኝ፣ እቃዬን አስቀመጥኩ ምናምን። ልወርድ ስል አንድ ኢትዮጵያዊ ነች ሆቴሉ ላይ እንደ reception ሆና የምትሰራው እና እንደ cashier ትንሽ መስኮት እንደ የተከፈተች ነገር ነው ያለችው። ሰው ኢትዮጵያዊ ስለሆነች በቃ ያው ብዙ ደስ ብሎ ታወራለህ። እንግዳ ነኝ ለሀገሩና በሆነ ነገር ሂሳብ ልከፍል or something፣ ሂሳብ እንኳን ተከፍሏል። የሆነ ነገር ብቻ በሄድኩበት ማውራት ጀመርኩ እና ሳወራት she looks a little bit depressed፣ የሆነ ድብር ነገር ብሏታል። ደስ የማይል face ነገር ነው የሚታየው እና ዝም ብለን ብቻ 5 minute, 10 minute ማውራት ጀመርን። Quickly ከየት ነው የመጣኸው፣ እንዴት ነው፣ ለምን ምናምን እንደዚህ አይነት ነገር ተጀመረ። So አጋጣሚ እኔ normally በዛ ሰዓት ዩኒቨርሲቲ ነው የሄድኩት። ጨርሼ ላርፍ ነው የመጣሁት እዚህ አንድ ሳምንት ዲሲ ላይ አንድ ሳምንት አካባቢ እና so stress የሚያደርገኝም ነገር የለብኝም። አጋጣሚ በጣም ደስ የሚል ነው stress የሚያደርገኝ ነገር free መሆን ማለት ነው። So የሆነ ነገር ትንሽ ማውራት ጀመረች እና ስላለችበት ሁኔታ ስለምናምን ስለምናምን፣ okay፣ እኔም ረጅም ጆሮ ሰጠኋት ረዘም ያለ እና interested ሆኜ እየሰማሁ ይገርማል፣ እንደዚህ አይነት life አለ እዚህ ሀገር ውስጥ ምናምን ምናምን፣ አንድ ሁለት አንድ ሁለት እያልን እኔ ያኔ formally coaching የሚባል ነገር አልጀመርኩም። ለካ coaching እየሰራው ነው። እና ሰዓቱ ስንት ሰዓት መሰላችሁ? ከምሽቱ 3 ሰዓት አካባቢ ነው። እና እንዳልኳችሁ ትንሽዬ መስኮት ነች። እንደዚህ ተደግፌ ነው ማወራው። ታወራለች፣ አወራለሁ፣ ታወራለች፣ አወራለሁ። ተቀመጥም የለም፣ እኔም መቀመጥ ረስቼዋለሁ። Comfortable አይደለም ቦታው፣ ትዝ አይለኝም። ብቻ የሆነ ነገር hope መስጠት ፈልጌያለሁ የሆነ እና በጣም ፈገግ ማለት ጀመረች፣ መሳቅ ጀመረች። ትንሽ የሆኑ ነገሮችን የሆነ የራሴን experience አንዳንድ ነገሮችን እያወራን ቀጠልን። ከዛ ስንት ሰዓት የደረሰ ይመስላችሁ? ሱብሂ አዛን አለ። ማማት ትችላላችሁ ወረኛ ምናምን ብላችሁ፣ ወላሂ ሱብሂ አዛን አለ። አልተቀመጥኩም፣ አልተመቸኝም ማለት ትዝ አላለኝም ማለት የሚመች ቦታ አይደለም። አልተቀመጥኩም፣ ስለ መቀመጥ አላወራንም። ስለ ተቀመጥ እኮ ምናምን ትባባላለህ አይደል? Normal የሆነ ነገር። So እዛች መስኮት ውስጥ እንደዚች flow ውስጥ ገብቻለሁ ማለት ነው። So flow ያስገባህ ነገር ምንድን ነው ብትለኝ በቃ የሆነ solution የመፈለግ ሂደት ነው። ለእኔ ስራ ነው፣ ያው ባይከፈልምም ስራ ነው። At that time point ለእኔ ስራ ነው። So ግን ረስቼዋለሁ፣ time ኡን ረስቼዋለሁ ምናምን። ወላሂ ሱቢ አዛን አለ። ከ3 ሰዓት እስከ ሱቢ time is relative ብሏል። ማን ነው? አንስታይን ያለው። So okay, this is full engagement። የሆነ ነገር ውጤት አምጥተዋል። አዛን ሲል ደንግጬ ሄድኩኝ። ስልክም ምንም exchange ም አላደረግንም። በቃ ይህ አዛን አለ ምናምን ተባባልን። So ይሄ ሳስተምርም እነዚህ ሁኔታዎችም ላይ ትንሽ ትንሽ የበዛ ነው የምለው አንዳንዴ ማኪያቶ አዝና ከሰው ጋር በጣም ትኩረት ያለው ወሬ ካወራው ማኪያቶን ጠጥቼ ጨርሼ አንስቶት መጠጣቴን ማላስታውስበት ቀን ብዙ ጊዜ ነው። ማኪያቶ የለም ቆየህ ምናምን ብዬ ልጆች the crazy side ማለት ነው። በጣም ሲበዛ የእውነት ማኪያቶ መጠጣቴ ምናምን ትዝ ላይለኝ ይችላል። Issue በጣም burning issue ከሆነ ከዛ ሰውዬ ጋር ማወራው።
So እነዚህን ነገሮች ለምንድን ነው ማነሳላችሁ? Sometimes በህይወታችን ውስጥ fully engage የምናደርግባቸው ነገሮች፣ ሙሉ ትኩረታችን የምንሰጣቸው ነገሮች ብዙ ሳያሙን፣ ብዙ comfort ኣችንን ሳይነሱ፣ የሰጠን ሳይመስለን፣ ሳናስተውለው የሚገርም ውጤት ሊያመጡ ይችላሉ። So አንዳንዴ አንድ ሰዓት አሳልፈህ እያዛጋ እየተቁለጠለጥክ 10 ጊዜ ስልክህን እያየህ ምናምን በየ30 ሰከንዱ shift shift ልታደርግ ትችላለህ። Sometimes የምትወደው የሆነ ዓላማ አለኝ ብለህ የምትሰራው ስራ ይዞ ሰዓት ሊሄድ ይችላል። Negative ነገር አለ የለውም፣ እመጣበታለሁ። ይሄ ራሱ ሲበዛ ምን አይነት ነገር ይፈጥራል የሚለውን እመጣበታለሁ። So ይሄ ከምንድን ነው የመጣው? So full engagement ሙሉ engage ማድረግ፣ ትኩረት ማድረግ ብቻ ሳይሆን በጉዳዩ ላይ ሙሉ መመሰጥ፣ ራስን አሳልፎ መስጠት ለጉዳዩ፣ እዛ ላለህበት ስራ። አሁን ጉዳዩ ምንድን ነው? Performance ምን ላይ ነው perform የምታደርገው ሲባል ሰው ያው አእምሮ ላይ የሚመጣው የሚሰራውን ስራ ላይ አይደል? የሆነ ነገር እንዲህ መስራት፣ ኮምፒውተር ላይ ከሆነ መስራት፣ መሸጥ ከሆነ መሸጥ፣ that's okay። እሱ ብቻ አይደለም። Performance ከሰው ጋር ባለህም relationship ሊሆን ይችላል። ማለት በቃ ከሆነ ሰው ጋር እያወራህ የሆነ እኮ ስራ ሰርተሃል አይደል እንዴ? ማለት የግዴታ የሆነ እቃ መሸጥ ምናምን ብቻ አይደለም። In anything relationship ላይ ሊሆን ይችላል፣ እቃ መሸጥ ላይ ሊሆን ይችላል፣ ማሰብ ላይ ሊሆን ይችላል፣ የሆነ problem solve ለማድረግ ሊሆን ይችላል። ማንኛውም ነገር ላይ ጉዳዩ ላይ ሙሉ ትኩረት ስንሰጥ፣ fully engage ስናደርግ performance rate በብዙ እጥፍ ውጤት የማምጣት፣ ያ ያሰብንበት engage ያደረግንበት ነገር እጅግ በጣም ብዙ እጥፍ ውጤት ያመጣል than disengaged ሆነን ከምንሰራው ነገር። And ውጤት ማምጣቱ ብቻ አይደለም። ውጤት የሚያመጣው ከደስታ ጋር፣ ከ satisfaction ጋር፣ ከጤናማ ስሜት ጋር፣ burden ሳይመስልህ፣ የሆነ ነገር ተጭኖብህ ምናምን ሳይመስልህ ግን ውጤቱ እጅህ ላይ ይመጣል። ከሰው ጋር ከሆነ ሰውየው አይኑን እያየ ሙሉ እያዳመጥከው ሀሳብህን እየሰጠኸው ምናምን ስለሚሆን አንተ ብቻ ሳይሆን የምትደሰተው ያኛውም ሰውዬ በቃ በእርግጠኝነት አይረሳውም ያንን moment። It may be 10 minute, 20 minute, 30 minute፣ ግን ማይረሳው አይነት relationship ፈጥረህ ነው የምትሄደው። ማለት አጭር ነው ሰዓቱ፣ ግን impactful ነው። So ብዙ ጊዜ ድሮ ጊዜ manage ማድረግ አይደል የሚባለው፣ time management። ግን ጊዜን ያው 1 ሰዓትም 2 ሰዓትም ልትሰጥ ትችላለህ። Manage አድርጌያለሁ ለዚህ ጉዳይ ሰጠው ትችላለህ። That's good, but the most important በጣም ጠቃሚ የሆነው ነገር ግን በዛች 2 ሰዓት 1 ሰዓት ውስጥ ምን አይነት quality ስራ፣ quality relationship፣ quality የሆነ ማዳመጥ፣ ከልብ የሆነ ነገር ሰጥተኸዋል የሚባለው totally game changing ነው። በቃ ሰዎችን እንዲህ ለሁለት የሚለይ ነገር ቢኖር አንድ successful የሆነና ያልሆነ፣ perform የሚያደርግና የሚያደርግ ሰው ቢኖር ምን ያህል ከጉዳዩ ጋር ትስስር ፈጥሯል። የእውነተኛ ትስስር፣ የስሜት ትስስር፣ የመንፈስ ትስስር፣ አካላዊ ትስስር፣ አእምራዊ ትስስር። Focus ሲባል ያለ አእምሮ ነው። ሁሉንም እነዚህ ነገሮች እንዴት ፈጥረዋል የሚለው በጣም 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 important ነው። So ቅድም እንዳልኳችሁ ወደ 8.8 ትሪሊየን በገንዘብ እንኳን እናወራ በጊዜው ቋንቋ ካልን 8.8 ትሪሊየን ዶላር ነው በአመት እኮ ነው ዓለም lose የሚያደርገው። Why? Because ሰራተኛው የሚሰራው ሰው engaged ባለመሆኑ ማለት ነው። So አሁን ድርጅቶችን ሄዳችሁ ምናምን leader ኡን ወይ ምናምን CEO ውን ምናምን ብታናግሩት technical ነገር ምናምን በቃ እንትን አለ evaluate ሲደረግ ውጤት አልመጣም ይባላል። ውጤት ያልመጣው ለምንድን ነው? ይሄ ሶፍትዌር ስላልተገዛ ነው። ውጤት ያልመጣው ለምንድን ነው? ገንዘብ እንትን ስላለ ነው። ውጤት ያልመጣው ለምንድን ነው? የሆነ technical skill ኣቸው ስለጎደለ ነው። ውጤት ያልመጣው ለምንድን ነው ብትል በጣም 1000 reason ይመጣል። ከዛስ ያንን ለመፍታት የሆነ ጥናት ይጠና ይባላል፣ ይጠናል። ከዛ እንደዚህ ይደረግ፣ ይሄ ሶፍትዌር ይገዛ፣ ይሄን አቅማቸው ይጨመር፣ ማስተርስ የሌላቸው ማስተርስ ይማሩ፣ እንትን የሌላቸው But most of the time እውነታው እሱ አይደለም። ምንም ትርጉም የለውም እያልኩ አይደለም፣ ያ ስልጠና ወይ solution። ግን አብዛኛው ጊዜ problem ኡ ያለው የ skill ኡ ጉዳይ ላይ አይደለም። Problem ኡ ያለው የሶፍትዌሩ ጉዳይ ላይ አይደለም። Problem ኡ ያለው የምንድን ነው የሆነ ስትራቴጂ ምናምን ወይ የሆነ ነገር ያለመኖር ጉዳይ አይደለም ያለው። Problem ኡ ያለው ሰው ከመሪው ጀምሮ እስከ ሰራተኛ ያለው ሰው ጉዳዩ ምንድን ነው? ጉዳይ ምንድን ነው የሚያሳስበው ጉዳይ ምን ላይ ነው ትኩረት የሚያደርገው? ምን ያህል percent of his time quality የሆነ ከጉዳዩ ጋር relationship ፈጥሯል? That is what's game changing። ስለዚህ እዚህ ጋር ብታስተካክል፣ እዚህ ጋር ብታስተካክል፣ እዚህ ጋር ብታስተካክል 10%፣ 20% ለውጥ ታመጣለህ። 80 70%ቱ ግን still አይለወጥም። ለምን? በቃ የለማ። ቀጥረኸዋል አልቀጠርከውም፣ ቀጥረኸዋል አልቀጠርከውም። ስለዚህ 8.8 ትሪሊዮን ዓለም ላይ ወይም 9% of the total GDPs Gallup የሚባል study report እንዳደረገው ይሄን አምጥቷል። በ23 US ላይ እንዳልኳችሁ 33%ኦች ብቻ engage አድርጓል። 1% engagement ማነስ አሜሪካ ውስጥ ብቻ millions of dollar cost ያደርጋል። አሁን 33% ስላችሁ 60 ምናምን percent lose ተደርጓል። ስለዚህ አንድ ድርጅት 100 staff፣ 200 staff፣ 500 staff፣ 1000 staff ይኖረዋል። ትልልቅ ድርጅት አባዙት እንግዲህ በእያንዳንዱ ሰው lose የሚያደርገውን ነገር እና ለውጥ ብሎ ሲያስብ ምን አይነት ለውጥ ነው ሊያመጣ የሚችለው ብላችሁ አስቡ። በተቃራኒውስ fully engaged የሆነ ሰራተኛ ወይ staff ካለውስ ምን ያገኛል ካላችሁ የበለጠ profit፣ ስራ ላይ የመቅረት rate ኡ በ80% ይቀንሳል። የሰራተኛው turnover ኡ፣ ሰራተኛው የመቀየር እድሉ በጣም ይቀንሳል። And satisfied ይሆናል በስራው፣ performance rate ኡ ይጨምራል። Most of the problems can be solved ማለት ነው። እንግዲህ አሁን ዓለም ላይ የምግብ እንትን አለ አይደል፣ እጥረት፣ ረሃብ፣ በተለይ ታዳጊ ሀገር ላይ so የእሱ እጥረት አለ። ግን አሁን ያለማጋነን አሁን ከሱ ያልተናነሰ የትኩረት እጥረት፣ የ engagement እጥረት፣ የ interest እጥረት፣ የ satisfaction እጥረት ዓለም ወሯታል። Every ለሆነ ሰከንድ ከሚወደው ሰው ጋር፣ የማይወደው ሰው ጋር ተውት፣ እንዲህ ወይ ሊጋባ ካሰበው ፍቅረኛ ወይም ካገባት ፍቅረኛው ጋር ቁጭ ብሎ every second ስልክ ይታያል። Distraction፣ focus ማድረግ አይችልም። ሳይክል እየነዳ ሰው text ይጽፋል። ሳይክል እየነዳ ማለት ነው። ኃይለኛ ስብሰባ መሀል ላይ አብዛኛው ሰው ስብሰባ ውስጥ አይደለም፣ ወይ ስልኩ ላይ ነው ወይ ኮምፒውተር ከፍቶ የሆነ ነገር እያደረገ ነው። እንደው ወደ ሲሊከን ቫሊ ላይ ከልክለዋል። አሜሪካ ውስጥ ስብሰባ ውስጥ ሲገባ ምንም አይነት electric gadget መግባት አይቻልም፣ ስልክም ምንም እስኪሉ ድረስ ማለት ነው። Can you imagine? ማለት ምን ያህል ጉዳዩ እያስጨነቀ መሆኑን ማሳያ ማለት ነው። So ለዛ ነው የዓለም ትልቁ አሁን ያለው ወረርሽኝ ትኩረት ማጣት ነው እያሉ ባለሙያዎች የሚናገሩት። ጊዜ እንደምናውቀው መረጃ ነው። መረጃ ሀብት ነው። የመረጃ ሀብት በዲጂታሉ ዓለም እንደፈለክ ብዙ መረጃ ታገኛለህ። ግን የመረጃው ሀብት ምን ችግር ፈጠረ? የትኩረት እጦትን፣ የትኩረት ድህነትን ፈጠረ። ለምን? መረጃዎቹ every time distract ያደርጓል። የሆነ መረጃ ይመጣል ታያለህ። ከዛ እሱን አላምጠህ ሳትውጥ ሌላ መረጃ ይመጣል ታያለህ። እሱን አላምጠህ ሳትውጥ ሌላ መረጃ ይመጣል ታያለህ። መረጃ ስላችሁ የግዴታ ጠቃሚም ማይጠቅምም entertaining ምንም ይመጣል። So ስልክ ተውት። አሁን ቴክኖሎጂ ሲባል ፌስቡክ፣ ቲክቶክ ምናምን ነው። How many times በቀን ውስጥ ስልክ ታወራላችሁ? እናወራለን። እንደው attention ኣችን ለምን ጠፋ ቢባል very simple። ስንት ጊዜ ይደወላል? ከሰው ጋር ሆናችሁ፣ አሁን ከሰው ጋር ቁጭ ብላችሁ ጉዳይ ይዛችሁ፣ serious ጉዳይ ይዛችሁ 10 ደቂቃ ማውራት ይቻላል? 10 ደቂቃ ውስጥ ስልኩን ማያነሳ ሰው ካገኛችሁ በጣም ጥሩ ሰው፣ እየተደወለለት silent አድርጎ ወይም አውቆ ፕሮጀክት በጣም የሚገርም ጉዳይ ይዘህ 2 minute ሀሳቡ ይጀመራል። Third minute sorry አንድ ጊዜ ስልክ ይቀጥላል። እኔ by the way እንትንም ነው የሚቆመው፣ በቃ አይ ካንት ይቆማል። በቃ ማለት engage ላረግ ስል ወዲያው disengage ያደርገኛል። ከዛ እንደምንም engagement ሊመጣ ሲል አሁንም disengage ያደርጋል። So ይሄ behavior totally ከሰዎች ጋር በሚኖረን conversation፣ በሚኖረን relationship በቃ poor የሆነ 30 ደቂቃ ተገናኝተህ በስሜት ሳትገናኝ፣ በመንፈስ ሳትገናኝ እንድትለያይ ያደርጋል። So ምንድነው ስልክ ይደወላል በመሀል፣ text በመሀል ይኖራል። I know ማለት ስልክ አይኖር ምናምን አይደለም፣ ግን እንዴት ነው manage የምናደርገው? So ይሄ distraction ይሄ እኮ ተደውሎ ነው። አንዳንዴ ደግሞ intentionally ገብተንም ልናይ እንችላለን። ስለዚህ ይሄ የትኩረት ረሃብ እንዲመጣ አድርጓል። አይ አንዳንድ ሰዎች multitasking nature አለኝ ይላሉ። Multitasking nature ማለት ብዙ ነገር በአንድ ሰዓት የመስራት አቅም አለኝ። Multitasking እኮ ምን መሰላችሁ? የሆነ ነገር ላይ focus ታደርግና ይሄን ትተህ ወደዚህ መምጣት ነው። የ focus ማለት በአንድ ጊዜ ብዙ ነገር ላይ focus ማድረግ አይቻል። ቀንሰህ ነው አንዱ ላይ ብለህ። ስለዚህ ቶሎ ቶሎ focus defocus focus defocus ኡ ስለፈጠነ በአንዴ parallel እየሄድኩ ነው እንላለን እንጂ ለሆነ moment ከሆነ ነገር ወጥተን ወደ ሌላ ነገር እየገባን ነው የሚሆነው። ያ ደግሞ በሚገርም ሁኔታ productivity ን ይቀንሳል። So ምንድነው ይሄ ነገር? So እንዴት ነው fully engaged መሆን? This is a critical thing። አሁን ወደ ጉዳዩ ስንመጣ እንዴት ነው ሰው ልጅ fully engaged የሚሆነው? Look፣ እኛ እንደ ሰው አራት መሰረታዊ ጡንቻዎች አሉ። So engagement ጡንቻ ይፈልጋል። አንደኛው ጡንቻ አካላዊ ጡንቻ ነው፣ ሰውነት ይሄ የምታየው ሰውነት physical። ሁለተኛው ጡንቻ የአእምሮ ጡንቻ ነው። በአእምሮ የሆነ ነገር እያሰቡ የመቆየት፣ ትኩረት የማድረግ፣ የማስተንተን፣ መፍትሄ የመፈለግ ይሄ ጡንቻ ይፈልጋል። ሶስተኛው ጡንቻ የስሜት ጡንቻ ነው። የስሜት ጡንቻ ማለት ደግሞ የሚያናድድ ነገር ሲመጣም regulate የማድረግ፣ negative emotion ሲመጣ ያዝ አድርጎ ተቆጣጥሮ የመቀጠል፣ የሚያሳዝን ነገር ቢመጣም አዝኖ ወዲያው ወደ ጉዳዩ የመግባት፣ positive ስሜቶችን የማምጣት ይሄ የስሜት ጡንቻ ነው። Emotional intelligence የምንለው ነው በሌላ ቋንቋ። አራተኛው ጡንቻ ብዙ ጊዜ ሰው ማያስተውለው የመንፈስ ጡንቻ ነው። Spiritual። So physical፣ mental፣ emotional and spiritual። ይሄ የማታውቁት ነገር አይደለም፣ ግን እዚህ ላይ በጣም ብዙ በትክክል ማይነገሩ ነገሮች አሉ። So አሁን ከ full engagement አንጻር ነው እነዚህን ማየት የምፈልገው። አንድ ሰው የሆነ ነገር ላይ ሙሉ በሙሉ engage አድርጎ ጥሩ ውጤት የሚያመጣው እነዚህ ነገሮች ምን ሲሆኑ ነው? ማያመጣውስ እነዚህ ነገሮች ምን ሲሆኑ ነው? So highest performance እንዲያመጣ እነዚህ አራቱ ነገሮች ላይ ምን መፈጠር አለበት? So the most disengaged የሆነውን ልንገራችሁና የ full engagement ኡን እመጣለሁ። The most disengaged የሆነው አካሉ በጣም የደከመው፣ ማታ ያልተኛ፣ በአግባቡ ግሉኮስ ያላገኘ፣ ምግብ ያላገኘ፣ ስራ በዝቶበት fatigued የሆነ ዝልፍልፍ ያለ ሰውን ሳሉት። አሁን እሱ ስሜቱ ጥሩ ነው እንበል፣ መንፈሱ ጥሩ ነው እንበል፣ አእምሮ sharp ነው፣ በደንብ ማድረግ ይችላል። ግን physically exhausted ስለሆነ፣ ሰውነቱ exhausted ስለሆነ፣ ድክም ስላለው የአእምሮውን፣ የስሜቱን፣ የመንፈሱን አቅም እንዳይጠቀም ያደርገዋል። ለምሳሌ በጣም ክብደታችን ከፍ ብሎ obese ከሆኑ ትንሽም ከተንቀሳቀስን ይደክመናል። ስለዚህ focus ለማድረግ ይቸግረናል። አንዳንዴ ደግሞ ባለመብላት starved ሆነን energy ያችን ሲወርድ ያው እንጣጣራለን። የ emotional እና የ spiritual ኡ ኃይል ስላለ እንደምንም ሊሄድ ይችላል፣ ግን በእርግጠኝነት engagement ኣችንን ይቀንሰዋል።
ማታ አሁን workaholics ይባላል። Workaholics ስራ ላይ በጣም excess የሚሄዱ ሰዎች ከ alcoholism አያንስም ይባላል። ስራ ላይ ያለው impact workaholic የሚደነቅ ነገር ነው። የስራ ሰው ምናምን በጣም ሰው ግን the whole night ማታውን ሳይተኛ ሲያድር ነገ እኮ አለ፣ እየሰራ ነው። ግን the level of full engagement ኡ concentration ኑ ቢታይ በብዙ percent ወርደዋል። ለጥረቱ nice ልንለው እንችላለን፣ ግን in terms of ውጤት፣ full engagement፣ performance፣ so መድከም፣ physical exhaustion። ስለዚህ okay የሰውነት ጡንቻ የሚባለውን ነገር እንዴት ነው ማምጣት የሚቻለው? እንዴት ነው ማምጣት የሚቻለው? Obviously healthy diet በመብላት አይደለ? እንቅልፍ በስርዓቱ በመተኛት አይደለ? Weight ኣችንን normal በማድረግ፣ any physical illness ካለብን፣ ህመም ካለብን ያንን manage በማድረግ የአካላዊ ነገራችንን somehow ልናስተካክል እንችላለን። ብዙ ከባድ ላይሆን ይችላል ለብዙዎቻችን፣ ለአንዳንዶቻችን ደግሞ በጣም ብዙ ስራ ሊፈልግ ይችላል። So dehydration ለምሳሌ ውሃ በቀን ውስጥ 2 ሊትር እና ከዛ በላይ ይባላል። ውሃ አለመጠጣት አንዱ focus ከሚቀንስ ነገር፣ fully engage አታደርግም። እንቅልፍ deep sleep ማታ ካልነበረ፣ ዝም ብሎ superficial ከነበረ የተኛው the next day አለ፣ ታታሪ ነህ፣ ጎበዝ ነህ፣ ጥረት ትጥራለህ፣ ግን in terms of engagement የሆነ ያህል percent ከ engagement ይቀንሳል። ይሄ አንዱ የ physical ነው። So አሁን by the way ስሜትም አእምሮም መንፈስም ልክ የእጅ ጡንቻ እንደሚያድገው ማደግ ይችላሉ። የእጅ ጡንቻ እንዴት ነው የሚያድገው? ወይም የሰውነት ጡንቻ እንዴት ነው የሚያድገው? እኔ ብዙ ጡንቻ ስለሌለኝ ብትነግሩኝ ደስ ይለኛል። እንዴት ነው የሚያድገው? በምንድን ነው የሚያድገው?
ሲሰራበት።
ሲሰራ። ምንድን ነው መስራት ማለት?
Physical exercise.
Stress ነው። If you want ጡንቻ እንዲጨምር ከፈለግን stress ነው የምንሰጠው እኮ፣ ጫና ነው የምናደርግበት። ወደን ፈልገን ጫና ማለት ነው። ጫና ስናደርግ ለምሳሌ 10 ኪሎ ከሆነ እንትን የሚለው መጀመሪያ የመጀመሪያ ሰው ሊከብደው ይችላል። ሰው እንደምንም ያደርጋል፣ ያርፍና 15 20 እያለ ጫና ያደርጋል። በእግሩ አንድ ሰዓት መሄድ፣ 10 ደቂቃ መሄድ የማይችል ሰው እንደምንም ብሎ 10 ደቂቃ ይሄዳል። 20 ሲያደርግ፣ 30 ሲያደርግ ጫና ነው የሚፈጥረው። በፈቃደኝነት ራሱ ላይ ሰውነቱ ላይ stress ነው የጨመረው። So ምን ማለት ነው? Life ውስጥ stress መጥፎ ነው ሲባል ነው የተማሩ፣ ግን stress ጥሩ ነው። ያለ stress አይታደግም። ያለ stress ሊታደገ ያለ stress ባሉበት መቆየት ይቻላል። ባሉበት መቆየት ግን grow ማድረግ ከፈለክ፣ develop ማድረግ ከፈለክ stress በጣም ጠቃሚ ነገር ነው። ግን ያ stress እስከ ምን ድረስ ነው? እስከ ምን ድረስ ነው? ከ limit ም ማለፍ አለበት ነው የሚሉት። አንተ ከምትችለው limit አልፎ ይሄዳል። ግን አልፎ ከሄደ በኋላ ምን አድርገው ነው የሚሉት? አሳርፈው። አሃ ይኸውላችሁ ዝም ብለህ አሁን ለምሳሌ በጣም ከአቅሙ በላይ ብታፈጋው ምንድን ነው? ሩጫ ለምሳሌ በጣም በፍጥነት 100 ሜትር የሚሮጡ አሉ አይደል? በዛ ፍጥነት 200 ሜትር ቢሮጡ ምንድን ነው? 300 ሜትር ቢሮጡ ምንድን ነው የሚሆኑት? 10 ኪሎ ሜትር ቢሮጡ ምንድን ነው የሚሆኑት? ሊሞቱ ይችላሉ። በዛ ፍጥነት ሊሞቱ አይችሉም። ዛሬም ነገም ለ2 ወር ተከታታይ ቢሮጡ ምንድን ነው የሚሆኑት? በቃ these people will be sick። አሁን ይሄ ከ limit ብቻ ማለፍ ሳይሆን በቃ ራስን ምንድነው ያለ እረፍት ያለ መጠን መግደል ነው። Stress ኡ toxic level ሲደርስ ማለት ነው። መርዛማ level of stress ላይ የተጨመረበት። ግን 100 ሜትር በዛ ፍጥነት የሚሮጥ ሰው 100 ሜትር ሮጦ ቢያርፍ ድካሙ እኮ አለ አይደል? Pain ኡ አለ፣ የሆነ ነገር ህመም አለ። ትንሽ ቀን ግን ካረፈ የሚቀጥለው ጊዜ 100 ሜትር ሲሮጥ ሌላ muscle ይዞ ነው የሚሮጠው። የሚቀጥለው ጊዜ ሲሮጥ እያለ እያለ ይስተካከላል። ስለዚህ real growth ልክ muscle እንደሚያድገው የሆነ stress አሁን በኋላ የ mental፣ የ emotional፣ የ spiritual ኡ ጋር ልመጣላችሁ ነው። ተመሳሳይ ነው ፎርሙላ።
ስለዚህ እድገት የሚፈልግ ሰው፣ ለውጥ የሚፈልግ ሰው resilient መሆን አለበት። Resilient የሚሆነው ደግሞ ወደደም ጠላም የሆነ ከ limit ኡ ከፍ ያለ ነገር እየተሸከመ መሄድ አለበት። ከ limit ኡ የተሸከመው ነገር ግን በየመሃሉ እያረፈ መሆን አለበት ነው። ገብቷችኋል አይደለ? Period of stress, relax, stress, relax, stress, relax። በዚህ ልምምድ ውስጥ አንድ level ከፍ እያለ ይመጣል። ከዛ የሆነ ሰዓት አንድ level ከፍ ይላል። ከዛ ምን ይሆናል ማለት ትላንት stress የነበረው ነገር ዛሬ stress ይሆናል? አይሆንም። ምን ማለት ነው? ምድር ላይ የሚገጥመውን ችግር፣ ሰዎች stressful የሚሆኑበትን physically ችግር without stress መፍታት ቻለ ማለት ነው። ተዘጋጀ ማለት ነው ለምድር ፈተና። Anything ቢገጥመው without stress ማለፍ ይችላል። So I'm not saying ህይወት ሙሉ እንደዛ stress እየተደረገች መሄድ አለባት አይደለም። ግን ላለህበት level ሁሉ የሚመጥን ቀድመህ የምትዘጋጅበት some sort of stress አለ። ይሄን ለምን አመጣሁላችሁ መሰላችሁ? እኔ የ physical ነገር ብዙም አይደለሁም፣ confess ላድርግ፣ ግን በጣም important ነው። The same applies። አሁን focus ስንል፣ full engagement ስንል አካላዊ አለ። ስለዚህ ከደከመን፣ ከራበን፣ ዝልፍልፍ ካልን ወይ obese ከሆንን ምናምን ምናምን የ energy balance ኡን ስቷል ማለት ነው። የ energy balance ኡን ስቷል ማለት ትክክለኛው full engagement የሚመጣው የሚገባው energy እና የሚወጣው energy balance ሲያደርግ ነው። እሱ imbalance ሲፈጠር overuse ም underuse ም ስናደርገው ችግር ነው። By the way ለምሳሌ ሰውነታችንን underuse ስናደርገው፣ ካልተጠቀምንበት፣ energy እየሰበሰብን ካልተጠቀምንበት ምንድን ነው የሚሆን? ምንድን ነው የሚሆን? Obese እንሆናለን፣ አላግባብ እንወፍራለን ብቻ ሳይሆን healthy ም አይደለም። ከእሱ ጋር የሚመጡ ብዙ ነገሮች ይበላሻሉ። ለምን? Energy ገብቷል አልወጣም። Okay፣ energy ብዙ ሳናስገባ ብዙ ብናስወጣስ? እሱም የራሱ ችግር አለው። So ይሄ balance ነው የሚፈልገው። Now እኔ more ወደ interested ወደ ሆንኩት ደግሞ ልምጣ። በጣም interesting part ኡ አሁን የ mind focus ነው። የ emotion ኑ ላይ እመጣበታለሁ። አሁን አእምሮ የሆነን ስራ ሊሰራ ሲል ለምንድን ነው focus የሚያደርገው? ሃርቫርድ ላይ የሆነ ጥናት አጠኑ። So ሰዎች በጣም fully engage የሚያደርጉበት፣ mentally የሆነን ጉዳይ fully engage የሚያደርጉት ከሶስቱ አንዱ ወይም ሶስቱ ሲሆን ደግሞ በጣም ግን at least አንዱ ሲኖር ነው ይላሉ። አንደኛ fully engage የሚያደርጉበት ምክንያት በተወሰነ መልኩ ስራውን enjoy ሲያደርጉት ነው፣ ሲወዱት ነው። At least ሳይጠሉት፣ at least ሳይጠሉት። የሚጠሉት ስራ ከሆነ፣ የማይመቻቸው ስራ ከሆነ፣ አልፈልግም የሚሉ ስራ ከሆነ they cannot fully engage or focus ይላሉ። ሁለተኛ ጎበዝ የሆኑበት ግን still challenging ሊሆን የሚችል፣ ጎበዝ የሆኑበት ግን some level of challenge ያለ። ጎበዝ የሆነሽበት ምንም zero challenge ከሆነ አእምሮ focus አይፈልግም። ስለዚህ ያለ focus ዝም ብሎ ይሰሩታል፣ ግን error ምናምን የመፈጠር እድል አለው። ስለዚህ የሆነ focus ኣቸውን የሚጠብቅ ግን በጣም stressful ውስጥ የማይከታቸው፣ so challenging but ጥሩ የሆኑበት ስራ ሲገኝ ነው ይላሉ። ሶስተኛውና በጣም important የሆነው meaning ሲሰጣቸው፣ ለአእምሯቸው ትርጉም ያለው ስራ፣ የሆነ ነገር እየሰራው ነው፣ matter የሚያደርግ ነገር እየሰራው ነው ብሎ ሲያስቡ ምን ያደርጋሉ? Focus ያደርጋሉ። ስለዚህ አሁን concentration የሚባለው ነገር አእምሮ ላይ የሆነን ነገር በቃ ይሄ ነገር ይጠቅመኛል፣ meaning አለው፣ ሰርቼ እችለዋለሁ and it's interesting ለኔ ብለን ስንወስን የመጀመሪያ ቀን ቆይ focus ላርግ ብንል አንችልም። ብዙ ሰዓት focus ማድረግ ማለት ነው። ልክ ቅድም እንዳልኳችሁ ስፖርቱን እፈልገዋለሁ ምናምን መስራት፣ ግን በአንድ ቀን 100 ኪሎ ላንሳ ብል አልችልም። ስለዚህ ምን ይፈልጋል? Gradual የሆነ stress መስጠት ይፈልጋል ለአእምሮ ማለት ነው። Gradual የሆነ ሂደቱን የጠበቀ focus የምናደርግበት problem ን የመፍታት፣ solution ን የመፈለግ አይነት ልምምድ ውስጥ አእምሮ አይገርም? አእምሮ ካልለመደ አልለመደም ነው። አይገርም? የትልቅ ሰው አእምሮ ነው ልክ እንደ ህፃን ልጅ አእምሮ ይሆናል። አሁን ብዙ ጊዜ አእምሮህን አታስጨንቀው፣ ብዙ እንትን አትበል፣ ራሁን ምናምን ምን እየሆነ ምን የሆነ እያላችሁ እንደሆነ ታውቃላችሁ። አእምሮ አይደግ፣ ጡንቻ አያብቅል፣ የማሰብ አቅሙ አይጨምር፣ grow አያድርግ፣ develop አያድርግ እንደማለት ነው። By the way ልክ muscle ኣችንን ካልተጠቀምንበት ምን ያደርጋል ብለናል? Atrophy ያደርጋል ብለናል አይደል? Atrophy ማለት ምንድን ነው? Almost ሽባ ይሆናል ነው የሚባለው። በቃ ይጠፋል አይደል? አሁን የሚመስላችሁን ዝም ብላችሁ የሆነ ቦታ እንዲህ ብታስቀምጡት ለአንድ ለ2 ዓመት የሚቀጥለው ዓመት ላይ እስክሪብቶ ማንሳት አይችልም። Almost muscle ኡ ይጠፋል። በቃ floppy ነው የሚሆነው። Misuse atrophy ይባላል። አንዳንድ ጊዜ trauma ሲፈጠር ሰው ሲጋጭ በእንጨት ምናምን በምናምን፣ በእንጨት ሳይሆን ዘመናዊ ከሆነ ይሰሩለታል አይደል? ፋሻ አድርጎ ምናምን እንዳይንቀሳቀስ ለ6 ሳምንት ለእንደዚህ ይባላል። ረጅም ቢቆይስ ምንድን ነው የሚሆነው? ከዛ ሳምንት በላይ ቢቆይ በቃ muscle ኡ እየጠፋ እየጠፋ አመት ምናምን ብታቆዩት በቃ ከጥቅም ውጭ የመሆን እድል አለ። So it is the same። አእምሮ ኧረ ሁሌ pleasure፣ ሁሌ ደስታ፣ ሁሌ መዝናናት፣ ፏ ልበል፣ well-being ስንለው ምን እያልን ነው? ምን እያልን ነው? አዋቂ ሆነን፣ ህፃን ማለት አይደል፣ አዋቂ ሆነን እየገደልነው ነው። Denature እንዲያደርግ እያደረገው ነው። አሁን በጣም ሳይንሱ በደንብ ይሄን explain neuroplasticity የሚባል ነገር አለ አይደል? አእምሮ አዋቂ አሁን ሌላ ነገራችን ያበቃል አይደል? እድገቱ ለምሳሌ ጉበት፣ ኩላሊት ምናምን በቃ adult ከሆነ እድሜ በኋላ ያበቃል አይደል ማደጉን። አእምሮ ግን ይቀጥላል። አዳዲስ ነርቮች ይሰራሉ ባሰብን ቁጥር፣ አዳዲስ learning በተካሄደ ቁጥር function ኑ ብቻ ሳይሆን የሚለወጠው ስራው ብቻ ሳይሆን even connection ኑ፣ number ኡ፣ everything እየተለወጠ ይሄዳል። So the more you make your mind, your brain inactive እና እረፍት ስታበዛበት በቃ ጥቅም የለኝም ብሎ ነው የሚረዳው። ጥቅም የለውም። ስለዚህ በቃ ጥቅም የሌለው ነገር ደግሞ ቀስ እያለ መሞት አለበት። ሀሳቤ ገብቷችኋል አይደል? ስለዚህ okay፣ እንዴት አድርጌ አእምሮዬን ላሳድግ፣ focus ኤን ላሳድግ የሚል ሰው similar to the muscle some sort of ስራ ይፈልጋል። ብረት ማንሳት ይፈልጋል። የአእምሮ ብረት ማንሳት ግን ምንድን ነው ነው ጥያቄው። የአእምሮ ብረት ማንሳት ማለት የሆነን ነገር problem ሲፈጠር ደፈር ብሎ ለመፍታት፣ ስሜትን በኋላ እመጣበታለሁ ያዝ አድርጎ ለመፍታት ጥረት ማድረግ፣ ማንበብ፣ discuss ማድረግ፣ analyze ማድረግ፣ የሆነን ነገር creative ሆኖ ማሰብ። ምን ይፈልጋል? ሁለት ነገር ይፈልጋል ይላሉ እሱ። አንደኛው concentration። Concentration ማለት distract የሚያደርገውን ነገር ትቶ አእምሮን እዛና እዛ ጉዳይ ብቻ ላይ selectively መርጦ ረዘም ላለ ሰዓት ማሰብ ይፈልጋል። ምን ማለት ነው? ረዘም ያለ ሰዓት ስትይዝ የሆነን ነገር የሚፈጥረው ጥንካሬ ኃይለኛ ነው አይደል? So ረዘም ላለ ሰዓት የሆነን problem distract ሳትሆን፣ ሌላ problem ሲመጣ ቆይ ተው ብለህ፣ ሌላ distractor ስልክም information ም ሲመጣ ቆይ ብለህ የሆነን ነገር ልክ እንደ ስራ፣ ልክ እጅህ ላይ እንደምትሰራው ስራ፣ እጅህ ላይ ለምሳሌ የሆነ ስራ ጀምረህ በየመሃሉ ብታቋርጠው ስራው ያልቃል እንዴ? አያልቅም። Skill ኡን ትለምደዋለህ እንዴ? አትለምደውም። Similar to that በእጅ የሚሰራ ስራ ሲሆን ግልጽ ስለሆነ ደርድረህ የምትጨርሰው focus አድርገህ ጊዜ ሰጥተህ ደርድረህ ስትጨርስ ነው። ከዛ ምን ያለ performance እየጨመረ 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 ይመጣል። The same thing አእምሮ ትንሽ concentrate አድርገህ በመሀል ሌላ problem፣ በመሀል ስሜት distract የሚያደርግ ነገር፣ በመሀል አሪፍ በቃ ሌላ opportunity፣ በመሀል ምናምን ስልክ ጢን ሲል፣ ቴሌግራም ሲጮህ ምናምን ምናምን ከሱ የምትከተለው ከሆነ አንድም cycle መጨረስ አይችልም። ስለዚህ ያንን cycle መጨረስ ካልቻለ productive አይሆንም። Productive ካልሆነ አእምሮ የሆነን ነገር ማምረት ካልቻለ፣ መማር ካልቻለ፣ save ማድረግ ካልቻለ አቅሙ እየቀነሰ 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 ይሄዳል። So the more focus ባላረግን ቁጥር፣ የሆነን problem በትኩረት ባልፈታን ቁጥር፣ challenge ኡን ባልተወጣን ቁጥር፣ በመሀል distracted በሆነ ቁጥር ምን እየቀነሰ ይመጣል? Concentration የሚባለው ነገር እየቀነሰ ይመጣል። ስለዚህ ምን እያልኩ ነው?
ዘጋ አድርገህ በርህን ነጠል ብለህ የሆኑ ነገሮችን deeply የማሰብ፣ ለመፍታት የመጣር፣ ውጤቱ ብቻ አይደለም important የሚሆነው፣ muscle ኡንም ጭምር ስለምታዳብር ማለት ነው። ያን አይነት concentration ይፈልጋል። ለሱ ግን አንድ ነገር ይፈልጋል። Realistic optimism ይፈልጋል። Realistic optimism ማለት ማንም ሰው እቃ አይደረድርም ተደርድሮ እንዲህ ነው ማየው ካላለ በስተቀር። የሆነ ነገር ያያል እኮ፣ ደርድሮ እንደዚህ ያምራል ብሎ ስለሚያስብ ነው የሚደረድረው። ማንም ሰው ስራ አይሰራም በአእምሮ ያ ስራ የሆነ ሰዓት ውጤት ያመጣልኛል ብሎ እስካላሰበ ድረስ። ስለዚህ አእምሮ መጨረሻው ብዙም አያምርም ብሎ ካሰበ፣ ውጤቱ ያን ያህልም ምንም helpless ነኝ፣ ምንም አይለወጥም ብሎ ካሰበ፣ ካልሸወዳችሁት በስተቀር focus ማድረግ አይችልም። Focus ምን ይፈልጋል? Hope ይፈልጋል። Some sort of ተስፋ ይፈልጋል። So ሁለት አይነት optimism አለ። Optimism ማለት የሆነ ነገር የመሆን ይሆንልኛል ብሎ ማሰብ ወይም positive ነገር ይመጣል ብሎ ማሰብ ማለት ነው። ስለዚህ ይህን problem ሳስብበት የሆነ መፍትሄ ይኖረዋል ብለህ ስትነሳና አይ ያለቀለት ጉዳይ እኮ ነው ብለህ እንዴት ነው አስብ የምትለው? እንትን lock አድርገህ በ password እንደገና አስብ፣ ልጓሙን ይዘኸው የፈረሱን እንደገና ሂድ እንደማለት እኮ ነው። ስለዚህ ምን ይፈልጋል ማለት ነው? Some sort of optimism ይፈልጋል። የመሆን እድል ይኖረዋል። Solution በጣም ብዙ፣ by the way፣ ብዙ ሰዎች አይ የመሆን እድል የለም ብሎ የዘጓቸው ነገሮች በመዝጋታቸው ብቻ መሆን እየቻሉ ያልሆኑ ነገሮች አሉ። ስለዚህ realistic optimism ማለት ያለውን እውነታ አትክድም። Unrealistic optimist ኦች፣ የ optimism በጣም አድናቂዎች፣ በቃ የፈለገ ቢሆን ነጭ የነበረው ጥቁር ነው ብለው፣ ጥቁር የነበረው ነጭ ብለው ይላሉ አይደል? በቃ አይ accept አታርገው reality ውን። እኔ ያንን ብዙም አላምንበትም። የማምነው እውነቱ ነው። እውነቱ ነው። ምንድን ነው really? በቃ እውነቱ ምንድን ነው? እውነት እኔ መነጽሬ እንዲያሳይ የምፈልገው እውነቱን፣ መነጽሩ እንዲያሳይ የምፈልገው reality ነው። ግን reality ን ሲያሳየኝ ይሄ reality የነገ reality ነው ብዬ ግን እንዳልወስደው ነው ችግሩ። ሀሳቡ ገብቷችኋል? Reality ugly ሊሆን ይችላል። በቃ ሰንፌያለሁ፣ ጥሩ ውጤት አልመጣም፣ ይሄ ነገር problem ገጥሞኛል፣ መፍታት አልቻልኩም፣ በቃ ከስሬያለሁ፣ የሆነ ነገር ሆኛለሁ ምናምን። አይ አልከሰርኩም፣ በጣም ጥሩ ነው፣ ምንም ችግር የለም፣ wonderful ነኝ ምናምን ካልኩኝ ከ reality ጋር ተጋጨው ማለት ነው። ወይም ደግሞ የከሰረውንም ነገር አጋንኜ እንደዚህ ሆኗል አለቀልኝ ምናምን ካልኩኝ still ከ reality ወጣው። So reality ውን አያለሁ፣ አላንሸዋርረውም፣ ግን አሁን እዚች ጋር ነው። So what will happen after some time የሚለው future ኡ እርግጠኛ አይደለም አይደል? የሚመጣውን future ኡን ግን optimist መሆን አለብን። Optimist መሆን አለብን ማለት ኢንሻአላህ ይሄን ነገር እንትን ብዬ አስተካክዬ የሆነ አይነት የተሻለ ነገር አመጣለሁ፣ የሆነ ነገር happen ያደርጋል ብሎ የማሰብ አቅም ማለት ነው። So እሱን ስታስብ look ገና when you see something bright የሆነ ነገር happen የማድረግ እድል አለው። አሁን ካለሁበት dark reality ወደ bright reality የመሄድ እድል አለው። የሆነ ተስፋ አለው። የሆነ solution ማ አገኛለሁ ብለህ መተንፈሻ hope ስትሰጠው አእምሮ ወዲያው ጉዳዩን አሁን ይሄ ለመታየት ብቁ ነው ይላል። ገብቷችኋል አይደል? በኪሳራ መርፋት የሚፈልግ አእምሮ የለም እና ያንን ጉዳይ ምን ያደርገዋል? ትኩረት ሰጥቶ ያየዋል። ከዘጋህበት ግን ትኩረት አይሰጠውም። ስለዚህ በዚህ ልምምድ ውስጥ መሄድ አለበት። አንድ ነገር ብዬ ጨርሳለሁ፣ ረፍት ወጥተን እንመለሳለን። So long focus ስታደርግ ምን እያልክ ነው ማለት ነው? አእምሮ ላይ የሆነ productive የሆነ ነገር እሰራለሁ፣ ይሄ ነገር ወደ ጥሩ ነገር ያመራኛል፣ ለውጥ ይኖረዋል እያልክ ነው። ከዛ ደግሞ concentration ልምምድ ይፈልጋል። ደጋግመህ ደጋግመህ concentration ስትለማመድ የሆነ ሰዓት ላይ በደንብ flow ውስጥ የመግባት፣ concentrate የማድረግ እድል ይመጣልሃል። So ይሄ የአእምሮ ጡንቻ፣ የአእምሮ part of brain አለ ይሄ የሚሰራ፣ ይሄ እያደገ እየበለጸገ ይመጣል ማለት ነው። አንዳንድ ጊዜ ግን ምን አይነት concentration ይፈልጋል መሰላችሁ? ለምሳሌ ምን ልበላችሁ? ለምሳሌ አንድ ሰው ምንጣፍ ይቆርጣል ልበላችሁ፣ ያስተካክላል፣ ስራው ይሄ ነው ልበላችሁ። So ስራውን focus አድርጎ አሳምሮ ሲሰራ በፍጥነት ይጨርሳል። የመሳሳት እድሉ ዝቅተኛ ነው። ቆንጆ ስራ ይሰራል። Skill ኡ እያደገ ይመጣል፣ ይማራል፣ ፈጣን ይሆናል። ጥሩ ነው አይደል? So የሚጠበቅበትን ነገር በአግባቡ ወይም ከሚጠበቀው በላይ ሰርቶ ይመጣል። Customer satisfy ያደርጋል። ምንም the problem እንደዚህ focus እያደረገ ከቀጠለ በየቀኑ ቀንም ማታም ይሄንኑ ከሆነ የሚሰራው አዲስ ነገር መፍጠር አይችልም። አይደል? በቃ ዳቦ መጋገር ከሆነ እዛ ላይ focus አድርገህ ትሰራለህ፣ ቆንጆ ዳቦ ትጋግራለህ፣ ግን አዲስ ነገር አትፈጥርም። ምርጥ ዳቦ ጋጋሪ ትሆናለህ አይደል? እንደዛ ነው የሚሆነው። ግን አንዳንድ ጊዜ የሚገጥሙን problem ኦች፣ ያለንበት ሁኔታ በእንደዛ አይነት way ብቻ አይፈታም። የሆነን ነገር ሙሉ ትኩረት በማድረግ፣ focus በማድረግ ብቻ መፍትሄ አይመጣልን። ስለዚህ ምን ይላሉ? One part of the brain እንደዚህ focus እንዲያደርግ ከፈቀድክለት በኋላ you need to give some time፣ ምን የማድረግ፣ የመተው፣ disengage አድርግ፣ fully engage አድርግ አለ አይደል? በአእምሮ ላይ fully engage አድርገህ አድርገህ ትተወውና disengage ታደርጋለህ። Disengage አድርገህ እስኪ የሚገርም የሚገርም creative idea ዎች የመጡላችሁ ምን እያደረጋችሁ ነው? ስራችሁ ላይ ወይም problem ኣችሁ ላይ የት ነው የመጣላችሁ? አሪፍ አሪፍ ሀሳብ በህይወታችሁ ላይ የሆነ ነገር የለወጣችሁበት ሀሳብ ምን እያደረጋችሁ ነው የመጣላችሁ? እየሰገድክ። ሌሎቻችሁ የምር በቃ የሆነ solution፣ የሆነ creative ነገር ምናምን የመጣላችሁ ምን እያደረጋችሁ? Relaxed state። እሺ፣ ምን ላይ ነው የመጣል? ሌሎች relaxed state፣ እንቅልፍ ልተኛ ስትል ነው፣ እንዲህ ሲል። Okay, yeah፣ እዚህ ላይ ጥናት ተጠንቷል እና የሚያስቅ የሚያስቅ ቦታ ላይ ነው። ብዙ ሰዎች የት ነው የመጣላቸው ይሄ idea ሲባሉ ሽንት ቤት ቁጭ ብዬ እና focus አድርጎ ነው እንደዛ። So አንዳንድ ጊዜ productive ብቻ መሆን በቂ አይደለም። Productive ማለት የሆነን ምርት ማምረት፣ መሸጥ፣ የሆነን ስራ የሚጻፍ ከሆነ መጻፍ ምናምን እንደሚያስፈልገው ሁሉ አንዳንድ ጊዜ ከሱ ደግሞ ወጣ ብሎ አእምሮን ልቅቅ ማድረግ፣ እንደፈለክ ሂድ ማለት፣ በተመቸ አቅጣጫ wander አርግ ማለት። Wandering ታውቃላችሁ? Wander ማለት አሁን የሚወደድ ነገር አይደለም። ከ focus ተቃራኒ ነው። Wander ማለት ሀሳብ እዚህ ይሄዳል፣ እዚህ ይመጣል፣ ያርፋል፣ ምን ይላል፣ ትፈቅዱለታላችሁ። ባሻህ መንገድ ሂድ ትሉታላችሁ። አንዳንዴ ባሻው መንገድ ሲሄድ የሆነ አሳ ማጥመድ የሚችልበት እድል ይፈጥርለታል ማለት ነው። Solution፣ creative የሆነ idea ሊመጣለት ይችላል። ያን ያችን ወስድና እሷን ካገኘ በኋላ ደግሞ ወደ ምን ይመለሳል? ወደ focus ተመልሶ ማሳደጉ፣ idea ውን ደግሞ ጫፍ ማድረሱ ደግሞ ምን ይፈልጋል? Focus። Insight ኡ፣ inspiration ኑ ግን አንዳንድ ሰው የሚመጣለት ወይም ብዙ ሰው የሚመጣለት ከ focus ሲወጣ ሊሆን ይችላል። ገብቷችኋል አይደለ? ስለዚህ አንዳንድ ጊዜ ያሉብን problem ኦች በትግል አይፈቱም። ስለዚህ ትግሉ በኋላ የሆነ ነገሩ ከተገኘ በኋላ ወደ ስራ ስትገባ ትግሉን ትጀምራለህ፣ ሙሉ engagement ኡን። ግን በቃ ትግል አይደለም የሚፈልገው ይሄ። አንዳንድ ጊዜ ትግል ሳይሆን ከትግል ተላቆ ዝም ብሎ option ኦችን ማየት፣ በቃ አእምሮ ዝም ብሎ በሄደበት ትፈቅድለታለህ፣ ትፈቅድለታለህ ምናምንና የሆነ ሰው አጠገቡ ያለ ሰው የሆነ solution ዱብ ሊያደርግልህ ይችላል። የሆነ ሰዓት ላይ ብልጭ ሊልብህ ይችላል። የሆነ ጊዜ ያረከው ነገር አእምሮ ላይ ሊመጣልህ ይችላል። ስለዚህ ከ environment ኡ ምን እያለ ነው? ዝም ብሎ ከጉዳዩ ወጥተህ environment ኡን scan ስታደርግ፣ ውስጥን ስታዳምጥ፣ nature ካስቀመጠችው ፋይል የማውጣት እድልህ ይፈጠራል። ያንን ካገኘህ በኋላ መልሰህ focus ታደርጋለህ። So እዚህ ላይ ላብቃና 20 ደቂቃ ነው 15 ደቂቃ፣ 15 ደቂቃ break አድርገን እንቀጥላለን ኢንሻአላህ።